ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? አለሁ እኔ ሰላም ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት የገጠር ቪዲዮ ነው። እንግዲህ እኔ ገጠርን በጣም ነው የምወደው። እንደኔ ገጠርን የምትወዱና የገጠር ትዝታ ያለባችሁ ጋበዝኳችሁ ማለት ነው። ዘንጋዳው ይሄንን መስሏል። ወይኔ እንዴት በቃ ያው ብቻ የገጠር ልጆች የሆን እናውቀዋለን ትዝታው ማለት ነው። ውስጥ ለውስጥ ጥንቅሽም ስንቆርጥ እዛ ጋር ማማ ይታያቸዋል። ማማ ላይ ሆኖ ወፍ የጠበቀ ዘንጋዳው መሀል ማማ አለ። ማን ነው ማማ ላይ ሆኖ ወፍ የጠበቀ ማለት ነው። እንግዲህ ትዝታ ያለበት ይሄ ዘንጋዳ ነው። ወደ ቆላ ያላችሁ ማሽላ ለምታውቁ ማለት ነው። ይሄ ዘንጋዳ ይባላል። ያው ማማው ላይ ማለት ነው። መካከሉ ማማ አለው። ወይኔ ማማ እንኳን መውጣት እፈራ ነበረ፣ ግን ማሻላህ ተባረከ ረሕማን። ድሮ ድሮ ማለት ነው ቤቶች በቆርቆሮ ሳይቀየሩ በፊት እንደዚህ ጭሱ ሲንባለቅ የሳር ቤት ሆኖ እንደዚህ ጭስ ስታዩ ማን ነው ትዝታ ያለበት እንደኔ ማለት ነው። ገና ከርቀት ስናየው ጭሱ ቤቱ የሳሩ ቤት ማለት ነው። ይሄ ደግሞ ጤፍ ነው፣ ሳር እንዳይመስላችሁ። ይሄ ጥቁር ጤፍ ነው። ጥቁር ጤፍ ቀዩ ማለት ነው። ይሄ ጤፍ ነው። ማሻአላህ ሁሉን የታደለች ሀገራችን ማለት ነው። ራሳችን አምርተን አሁን እንግዲህ ዘንጋዳ ከኢትዮጵያ ውጭ ያለ አይመስለኝም። ጤፍም እንደዛው አላቅም እንግዲህ ካለ። በነገራችን ላይ ዘንጋዳ ለማታውቁ ዘንጋዳ ቀይ ነው፣ በቃ ማሽላ ነው። ግን ዘንጋዳና ማሽላ ልዩነት አለው፣ ይለያያል። ይሄ ደግሞ ጤፍ ነው እንደነገርኳችሁ፣ ይሄ ጤፍ ነው፣ ግን ሲታሽ ፍሬው ቀይ ነው የሚሆነው ይሄ ማለት ነው። ነጭ ጤፍ አይደለም። የዚህ አካባቢ ልጆች ካላችሁ በዛውም ሰፈራችሁን እዩ ማለት ነው። አካባቢያችሁን፣ ሰፈራችሁን፣ ቤታችሁንም ልታዩ ትችላላችሁ። ሹፉ ያበናት ይሄ ቅጠል አራሹም ቅጠል ነው። አረቦቹ ሲጠጡት አይቻለሁኝ። እዚህ ምንድን ነው የሚባለው? ስሙ ጠፋብኝ።
ምን ተኝቶ ማረፊያም እኮ የለም። የለም።